ክረምባቡሊ። ድርሰት ባዚል ክራይተን፣ ትርጉም ነቢይ መኮንን። የሰው ልጅ ለማናቸውም አይነት ነገር አንዳች መውደድ ሊኖረው ይችላል። ሆኖም እውነተኛውንና የማይሞተውን ፍቅር ሊያገኝ ከቻለ ያን የሚያገኘው ከቶም በሕይወቱ አንዴ ብቻ ነው። ቢያንስ በእንስሳት ጥበቃ የሚተዳደረው ሆፕ የሚያምነው እንደዚያ ነው። ሆፕ በርካታ ቁጥር ያላቸው ውሾች የነበሩት ሲሆን ሁሉንም ይወዳቸው ነበር። ፍጹም የማይረሳ ፍቅር የነበረው ግን ክራምባቡሊ ለተባለ ውሻው ነው። ከአንድ ወሮ በላ አዳኝ አንድ ግሮሰሪ ውስጥ ነው የገዛው። ዘረፈውም አስጣለውም ለማለት ይቻላል። ግና የመጀመሪያው ቀን ውሻውን ያየው ዕለት ወደደው። በቃ ሕይወቱ እስክታልፍ ድረስ ወደደው። ያን ዕለት የዚህ ውሻ ጌታ ከአንድ ትንሽ ግሮሰሪ ውስጥ ቁጭ ብሎ ባለ ግሮሰሪው ሳትከፍል ድጋሚ አትጠጣም ስላለው ተናዶ ይጨቃጨቅ ነበር። የመጠጥ መለኪያው ባዶ ናት። ቀጫጫ ሰው ነው። መልኩ የዱርዬ ነው። ገና ወጣት ይሁን እንጂ የገረጣና እንደ ዛፍ የወየበ ነው ገጽታው። ጸጉሩ ወደ ቢጫ ይወስደዋል። እዚህም እዚያም ችፍርግርግ ያለ ቢጫ ያገጭ ጢም ያለው ነው። የለበሰው ኮት ከዚህ ቀደም ደህና ሥራ እንደነበረው የሚጠቁም ምልክት ይሰጣል። ትላንት ማታ የሆነ የጨቀየ ጉድባ ውስጥ ለማደሩ የሚያመለክት ነገርም እዚሁ ኮቱ ላይ በቀላሉ ለማየት ይቻላል። ምንም እንኳ ሆፕ ዝቅ ካለ ሰው ጋር ጓደኝነት የማይወድ ቢሆንም ዛሬ ከዚህ ሰው ጎን ተቀምጦ ወዲያውኑ ማውራት ከጀመረ ቆይቷል። በጨዋታቸው መካከል እንደገለጸው ከዚህ ቀደም የአደን ሥራው ምንም ስላልቀናው ጠመንጃውንና የጥይት ካርታውን አስይዞ ጠጥቷል። ዛሬ ደግሞ ውሻውን ለማስያዝ አስቦ ሐሳብ ያቀርባል። ያ ቆንቋናና ክፉ ባለ ግሮሰሪ ግን ይህን ውሻ ይዤ ምን አድርገዋለሁ፣ ቀለቡም ጣጣ ነው ብሎ አሻፈረኝ አለ። ሆፕ በመጀመሪያ ስለ ውሻ ፍቅሩ ምንም አልተናገረም ነበር። ዝም ብሎ ወደ ግሮሰሪው ገብቶ የሚወደውን መጠጥ ብራንዲውን አዞ ቁጭ ነው ያለው። ለአዳኙ ሰውዬም አንድ መለኪያ እንዲቀዳለት አደረገ። በቃ ሞተ ነገሩ። የእንስሳ ጠባቂ ሆፕ በ12 መለኪያ ብራንዲ ውሻውን በእጁ አስገባ። መቼም ባለ ውሻው ሳይፈልግ ነው ውሻውን ያስያዘው ቢባልለት ለሱ ኩራት ነው። ውሻው አንገት ላይ ገመዱን ሲያስር እጁ ክፉኛ ይንቀጠቀጥ ነበር። እንዲያውም ከነጭራሹ ችሎ የሚያስረውም አይመስልም ነበር። የሚወዱትን አሳልፎ መስጠት ከባድ ነው፣ ያውም ለመጠጥ ብሎ። ሆፕ ውሻውን ባርምሞ እያደነቀ በትዕግሥት አስሮ እስኪጨርሰው ጠበቀው። ውሻው በደንብ አለመያዙ ነው እንጂ ግሩም ውሻ እኮ ነው። 2 ዓመት ቢሆን ነው ዕድሜው ቢበዛ። መልኩ ይህን እየሸጠው ያለውን ዱርዬ ጌታውን ነው የሚመስለው። እርግጥ ትንሽ ጠየም ይላል ውሻው። ግንባሩ ላይ ነጭ ቦቃ አለው። ሁለት መንታ መስመር ሰርቷል ነጩ ቦቃ። ጥቋቁር ዐይኖቹ ትላልቅ ሲሆኑ ጥርት ያለ ቢጫ ዐይነ ውሃ ይንጸባረቅባቸዋል። ረጃጅም ቀሳራ ጆሮቹ ያምራሉ። ከእግር ጥፍሩ እስከ ጉጉና ነፍናፊ አፍንጫው ከሚገባው በላይ ያምራል። የገላው መፈራጠም ልክ እንደ አጋዘን ሆኖ ረዣዥም ቀጫጭን ምሰሶ የመሰሉት እግሮቹ ግን ከጥንቸል እግር አይወፍሩም። እንስሳት ጠባቂው ሰው ዋጋው ላይ ደህና አድርጎ ስለተከራከረ በልቡ ደስታ ተሰምቶታል። ብድግ ብሎ የአዳኝ በመከራ ያሰረውን ገመድ ለቀም አደረገና አጥብቆ ያዘ። ስሙን ማን አልከው ሲል ጠየቀው። ያው አንተው ራሱ እንደ ጠራኸው ነው፣ ክራምባቡሊ ይባላል አለና መለስ ወሮ በላው አዳኝ። መልካም እና ክራምባቡሊ። ውሻውን መጥራት ወይ ማፏጨት አሊያም መገፍተር ብዙም ጥቅም የለውም። ምስኪኑ ውሻ ወደ ጥንት ጌታው ዞሮ ያያል። ጌታው እንዲሄድ አዘዘው። በዋጋ ክርክር ተረቶ እየተወሰደም አሁንም ለመከራከር የሚሞክር ይመስላል። ሆፕ በስንት መከራ ወደ ቤቱ ወሰደው። ክራምባቡሊ ስንቴ ለማምለጥ ሞክሮ ሳይሳካለት እየተገረፈ በሰንሰለትና በክራባት ቀበቶ ኃይል 2 ወር ከቆየ በኋላ ነው እርግጠኛ ጌታው ማን እንደሆነ አውቆ ተገርቶ በሰላም መኖር የጀመረው። ሁኔታው ገብቶትና አምኖ ለአዲሱ ጌታው እጅ ከሰጠ በኋላ እንዴት ያለ ግሩም ውሻ ወጣው መሰላችሁ? እንደ ታማኝ አሽከር፣ እንደ ጥሩ ጓደኛ፣ እንደ ጠንካራ ጠባቂ ማንም የማይደርስበት ባለሙያ እንስሳ ሆነ። ስለ አዋቂና አስተዋይ ውሾች አንድ የሚነገር ነገር አለ። ምንም ለመስራት የሚያቅታቸው ነገር የለም ከቋንቋ በስተቀር። ክራምባቡሊ ግን ይህም አላቃተውም። ጌታው ለረዥም ጊዜ አዋረዋል እንደ ሰው። የእንስሳ ጠባቂው ሰው ሚስት በቡሊ መቅናት ጀመረች። ቡሊ የክራምባቡሊ ቁልምጫ ስም ነው። የጠባቂው ሚስት ቡሊን ስትጠራው በጥላቻ መንፈስ ነው። ባሏንም በቡሊ ምክንያት ጥምድ አርጋ ይዘዋለች። ጽዳት ወይ አጠባ ወይ ምግብ ማብሰል ከሌለባት ጸጥ ብላ ጥልፏን ትጠልፋለች። ማታ ከራት በኋላ እንደገና ወደ ጥልፏ ስትገባ የሚያዋራት ብታገኝ አትጠላም ነበር። ለቡሊ ሲሆን ብዙ የምታወራው ነገር አለ፣ ለእኔ ሲሆን ግን አንድም ቃል ይጠፋሃል። ከእንስሳት ጋር ብዙ ለማውራት በመቻል ከሰው ልጆች ጋር የምትነጋገርበት ቋንቋ ጠፍቶብሃል መሰል ትለዋለች ባሏን።
እንስሳ ጠባቂው የተናገረችው እውነት እንደሆነ ልቡ ያውቀዋል። ግን ምንም ማድረግ አይችልም። ከእሷ ጋር ስለምን ማውራት እንደሚችል እንኳ አያውቅም። እሺ ከእሷ ጋር ስለምን ያውራ? ልጆች ኖረዋቸው አያውቁም። ላም የላቸውም። ጫጩቶቹ አሁን ባሉበት ደረጃ በእንስሳት ጠባቂው ይህን ያክልም የሚወደዱ ነገሮች አይደሉም። ታርደው ቢጠበሱም እስከዚህም አይፈልጋቸውም። ሚስቱ ደግሞ ጅግራ ማርባትም ሆነ ማደን ብዙ አይስባትም። ሆፕ በመጨረሻ አንድ ዘዴ አገኘ። ከቡሊ ጋር ከማውራት ይልቅ ስለ ቡሊ ማውራት። ቡሊ ምን ያክል ዝና እንዳተረፈለት፣ ሰፈሩን ሁሉ ስለማስቀናቱ፣ በጣም በብዙ ዋጋ ሊገዙት ተጠይቆ ተሳድቦ ጭምር እምቢ ስለማለቱ በኩራት ማውራት ጀመረ። አንድ ቀን ከ2 ዓመታት በኋላ አሰሪው የሆኑት የመንደሩ ባላባት ሰውዬ ሚስት ወደ ሆፕ መኖሪያ ቤት ይመጣሉ። ሴትየዋ ለምን እንደመጡ ገብቶታል። ቆንጆዋ ሴት ወይዘሮ "እንደምን አድረሃል ሆፕ፣ ዛሬ እኮ የባለቤቴ ልደት ነው" ብለው ገና ከመጀመራቸው አጅሬ ፈገግ ብሎ "ስለዚህም ክብርት እመቤቴ ለተከበሩ ጌታ የሚያስደስታቸውን አይነት የልደት ስጦታ ለመስጠት ይፈልጋሉ። ስጦታው እስከ ክርምባቡሊ ድረስ የሚደርስም ቢሆን።" "የልብ አውቃ ነህ ሆፕ" አሉ ሴት ወይዘሮዋ በሆፕ ቀልጣፋ መልስ ፍንክንክ እያሉ። ቀጥለው ምስጋናቸውን አስቀድመው ሲያበቁ ውሻውን በምን ያክል ዋጋ እንደሚሸጥ ጠየቁት። እንስሳት ጠባቂው ሆፕ ፍንድቅድቅ ያለ ሳቁን ስቆ "አዩ እመቤቴ፣ ይሄ ውሻ እዚያ እናንተ ቤተ መንግሥት ሄዶ መኖሩ ባልከፋኝ፣ በተለይ ሰንሰለቱን ካልቆረጠመና ገመዱን ካልበጠሰ ወይም ለመበጠስ ሲታገል ራሱን አንቆ ካልገደለ እኔ ምን ገዶኝ? 5 ሳንቲም ሳትከፍሉ እዚያው አቀማጥላችሁ አኑሩልኝ" አላቸው። አንድ ሙከራ ተደረገ። ውሻው ራሱን እስከ ማነቅ አልደረሰም እንጂ ማስቸገሩ አልቀረም። ባላባትየው በዚህ ጠባየ ቢስ ውሻ ተከፉ። በማባበልም በቁጣም ሞከሩት፣ ግን ድካማቸው ከንቱ ሆነ። አጅሬ ቡሊ የቀረበውን ሁሉ መናከስ ሆነ። የሰጡትን ምግብ አልበላም አለ። አካሉ እየከሳ ስቃይ እየበዛበት መጣ። ከጥቂት ሳምንታት በኋላ ሆፕ ተጠራ። "ይህን ስድ ውሻ ናና ውሰድ" ተባለ። ሆፕ አፍታም ሳይቆይ ደረሰ። ያየው ነገር ልቡን ጮቤ ያስረገጠው። ክራምባቡሊ በደስታ መጮህ ጀመረ። ወደ ጌታው ዘለለ። ደረቱ ላይ በፊት እግሮቹ ወጥቶ ጌታው በደስታ ሲያነባ የሚወርዱትን የእምባ ነጠብጣቦች ከጉንጩ ላይ ይልስለት ጀመር። ሆፕ አዘውትሮ የሚሄድበት ጫካ ፍራፍሬው በስሎ ሙክክ ብሎ ተንዠርጓል። ትናንሽ ልጆችም ሊሰርቁ ይመጣሉ። የጫካው ጌታ ክፉ ነው። ፍራፍሬ ሊሰርቁ የመጡ ሕፃናትን ካያቸውና ከያዛቸው ወዮላቸው፣ ክፉኛ ያሰቃያቸዋል። ዛፉ ላይ ወጥተውማ ከደረሰባቸው "ዛፉን ነቅንቁትና አራግፏቸው" ይላል። ታዛዦቹ ሎሌዎቹ ልጆቹን ያራግፏቸዋል። ልጆቹ ከወጡበት የዛፍ ከፍታ ይከሰከሳሉ። ጭንቅላታቸው ይፈነከታል፣ እጃቸው እግራቸው ይሰበራል። ምንም ሰውነት አይተርፋቸውም። ይህ በሆነ በሳምንቱ ሆፕ ውሻውን ይዞ ወደ ጫካው ሲመጣ የጫካው ጌታ ሞቶ ሬሳው ተዘርሮ አገኘው። ገዳዩ ዝናሩን ጎኑ ጥሎለት ነው የሄደው። የጥይቱን ካርታ ግን አውጥቶ ወስዶታል። አንድ አሮጌ ብዙ ጥይት ጎራሽና አጭር ርቀት ተኳሽ ጠመንጃ ደረቱ ላይ ሊቀልድበት አጋድሞለታል። በኋላ ከሟቹ ደረት ውስጥ ጥይቶቹ ሲወጡ ነው የዚህ ጠመንጃ መሆናቸው የታወቀው። ሆፕ ሬሳውን ባየ ጊዜ በድን ሆኖ ተገትሮ ቀረ። ከቅጽበት በኋላ ነበር ነፍሱን የገዛው። ከዚያም እንዲህ ሲል ራሱን ጠየቀ። እንዴ፣ ይሄ ውሻ ምን ነካው? ክራምባቡሊ የሞተውን ሰው እየዞረ ያሸተዋል። ከዚያ በሆፕ ዙሪያ መጥቶ ይሽከረከራል። አፍንጫውም መሬቱ ላይ ተክሏል። አንዴ ያነፈንፋል፣ አንዴ የደስታ ጩኸት ይጮኻል። አንዴ ወደፊት ሮጥ ይላል፣ እንደገና ይጮኻል። አንዳች ቀድሞ የተረሳ ነገር ወደ አእምሮ በድንገት የመጣ ነው የሚመስለው። "ና ተኛ" አለው ሆፕ። "ና ነው እኮ እምለው።" ክርምባቡሊ ታዘዘ። ሆኖም በአንዳች ስሜታዊ እንግዳ አስተያየት ቀና ብሎ ጌታውን አስተዋለው። ሁሌም እንደሚለው "በፈጣሪ እንደው አሁን ምንም የምታየው ነገር የለም፣ ምንም የሚሸት ነገር የለም። እስቲ እስቲ አሽት። ና የኔ ጌታ፣ ና ወዲህ።" ውሻው የጌታውን ጉልበት አሸተተና ወደ ሬሳው ሄደ። እየተከተልከኝ ነው ወይ የሚል በሚመስል አስተያየት ዞሮ ወደ ጌታው አየ። ከዚያም ጠመንጃውን በጥርሱ ነክሶ ለማምጣት ይሞክር ጀመር። ድንገት በሆፕ አእምሮ ውስጥ አንድ ሐሳብ ብልጭ አለ። ለፖሊስ ማመልከት። ወደ ፖሊስ ጣቢያ ሄዶ አስፈላጊውን ሁሉ አደረገ። ሁሉን ጨርሶ ወደ ቤቱ ገብቶ ሊተኛ ሲል እንደተለመደው ከውሻው ጋር መወያየት ጀመረ። "ክረምባቡሊ" አለ፣ "እንግዲህ ፖሊሶቹ መምጣት ጀምረዋል። እንዲሁ ሲመላለሱብን ሊከርሙ ነው እንግዲህ ይህን ሰሞን። ይህንን የእኛን የጫካ ጌታ የገደለውን ወንበዴ ተከታትሎ መበቀሉን ለሌሎች እንተወው ወይስ የእኛው ሥራ እናርገው? ይህን ወንበዴ መቼም አንተ ውዱ ውሻዬ እንደምትለየው ጥርጥር የለኝም። ይህንን ግን ለማንም አልናገርም፣ ማንም ማወቅ የለበትም።
እኔ ለማንም ተናግሬ አላውቅም። አዎ፣ ውሻዬ እዚህ ጉዳይ ውስጥ መግባት የለበትም። ይሄ ነው ድንቁ መንገድ። በጉልበቶቹ መካከል ወደ ተኛው ክርምባቡሊ ጎንበስ አለና የውሻውን ራስ በጉንጮቹ ታከካቸው። ውሻውም ለምላሹ ሆፕን አቀፈው። ከዚያም እንቅልፉ እስኪመጣ የተለመደውን ጥያቄ ለራሱ አኩተመተመ። ክርምባቡሊ ግን ምን እያደረገ ነው? አለ። በ10ኛው ቀን ሆፕ በጫካ ውስጥ እየተዘዋወረ ቀጥሎ የሚቆርጣቸውን ዛፎች ምልክት ለማድረግ ሄደ። ጠመንጃውን በትከሻው አንግቧል። ወደ እግር መንገዱ ሊወጣ ሲል አንዳች ኮሽታ ሰማ። ወዲያው ግን ጸጥ አለ። በጫካ ውስጥ አንገቱን አስግጎ በትኩረት ይመለከታል። ኦህ፣ አንተው ነህ ለካ አለ ሆፕ ለውሻው። ጠመንጃውን ዛፍ አስደግፎ ትንፋሽ እያጠረው ቆመ። ድንገት አንድ ሰው ከጫካው ወደ እግር መንገዱ ብቅ አለ። ሁለት የቆዳ ጥብጣቦች ከኪሱና ከትከሻው ቁልቁል ተንጠልጥለዋል። ሰውየው ያንጠለጠለውን የጠፍር ገመድ ሆፕ ሲመለከት የጫካው ጌታ ጠመንጃ ከትከሻው የተንጠለጠለበት የነበረው መሆኑን ልብ አለ። ገባው ነገሩ። እንግዲህ ይህንን ወንበዴ አድፍጦ ጭንቅላቱን በጥይት መበርቀስ ሊያስፈልግ ነው። ይኸው ነው ቀድሞ መገኘት። ችግሩ ሆፕ ለመጨረሻው ወሮ በላ ነፍሰ ገዳይ እንኳ ማስጠንቀቂያ ሳይሰጥ ተኩሶ መግደል ፈጽሞ አይሆንለትም። ግፍ ነው የሚመስለው። ከተሸሸገበት ዛፍ በአንድ እርምጃ ፈንጠር ብሎ ወጥቶ እጅ ወደ ላይ አንተ ብኩን አለ። ወሮ በላው ያሳየው ምላሽ ከትከሻው ጠመንጃውን ማውረድ ብቻ ሆነ። ስለዚህ ሆፕ እንዲተኩስ ተገደደ። ጥሩ አድርጎ ተኮሰ። ሆኖም ከእንቅስቃሴው በኋላ ስለ ጉዳዩ ያለው ሪፖርት ግው የሚለው ድምፅ ብቻ ነበር። በአንድ ዛፍ ጥግ ለረጅም ጊዜ ጠመንጃውን ተወው። የጠመንጃው ልባስ ጫፉ ይታያል። ጥይቱ ኢላማውን አልመታም። ደህና እደር ወዳጄ፣ መሞት ማለት እንግዲህ ይሄው ነው የሚል ሐሳብ በሽማግሌው ጭንቅላት ውስጥ መጣ። በዚሁ ቅጽበት ባርኔጣው በራ ሳሩ ላይ ወድቃለች። እንደ አጋጣሚ ለካስ ባላንጣውም ሲተኩስ ኢላማውን ስቶ ኖሯል። ሆፕ በጠመንጃ ውስጥ ያሉትን ሁለት ጥይቶች ጨርሶ ካርታ ፍለጋ ኪሱ እስኪገባ ጥቂት የጊዜ ክፍተት አለፈ። ሂድ ተከተለው ቡሊ! ሆፕ ጮኸበት ውሻውን። ሂድ ተከተለው ብዬሃለሁ አንተ ውሻ! ውሻው ግን ሌላም ጥሪ እየሰማ ነው። ድሮ ያውቀው የነበረና አሁንም ያልረሳው የሚያፈቅረው ለስላሳ ድምፅ ና ወዲህ፣ ና ወዲህ ክረምባቡሊ እያለ ከሌላ ወገን እየጠራው ነው። ክረምባቡሊ የድሮ ጌታውን ጥሪ ለይቶ ድምፁን ወደ ሰማበት አቅጣጫ ግማሽ መንገድ ተጉዞ ቆመ። ሆፕ አፏጨ። ውሻው ወደ ሆፕ ዞረ። ያ የወየበ ወሮ በላም አፏጨ። ውሻውም ወደ ፉጨቱ አቅጣጫ ዞረ። ፉጨቱ ቀጠለ። ክረምባቡሊ መሽከርከሩን ቀጠለ። ምስኪኑ ውሻ በሁለት ጌቶቹ መካከል ልቡ ተከፈለበት። በመጨረሻ ምስኪኑ ውሻ ተስፋ ቆረጠ። አንድ ሎሌ ለሁለት ጌታ ማደር ይቻለዋልን? አሰቃቂውን ጥርጣሬ ተገላገለ። ሆኖም ጥርጣሬው የፈጠረበትን ሰቆቃ አልተገላገለም። ከፍርሃትና ከስቃይ በተወለደ የጣር ድምፅ እያቃሰተ እየተሳቀቀ በሆዱ መሬቱን እያሸ እየተንደባለለ ገላውን እያቁነጠነጠ ራሱን ወደ ሰማይ ቀና አድርጎ ሰማየ ሰማያትን ለአእምሮ ሰቆቃ ምስክርነት ይጠራ ይመስል እየተንፏቀቀ ይማጸን ገባ። ፊቱን ወደ ድሮ ጌታው አዙሮ። ሆፕ የሚታየው ቀይ ቀለም ነው፣ ደም። አዲስ ካርታ ጉርሶ ወደ ኢላማው ቃታውን ለማነቃነቅ ሲቃጣ ጣቶቹ ተንቀጠቀጡበት። ያ የወየበ መልክ ያለው ወሮ በላም ጠመንጃውን ትከሻው ላይ ደገነ። አሁንስ በምንም አይነት አይስተውም። ለሁለቱም ታውቋቸዋል። አንዱ በአንዱ ላይ የተወራረደ ያክል ልበ ሙሉነት ሁለቱም ጋር ሰፍኗል። ከእንግዲህ የመጣ ይምጣ እንጂ በዝግታ አነጣጥሮ መተኮስ ተገቢ ነው። ሁለት ጥይቶች ከሁለት አቅጣጫ እየበረሩ ሄዱ። የእንስሳ ጠባቂው የሆፕ ጥይት ኢላማዋን ድብና አርጋ መታች። የወሮ በላው ጥይት ግን ሳተች። ምክንያቱም ልክ ቃታውን ሊስብ ሲል ውሻው በፌሽታ ዘሎ እንደ ልማዱ ፊቱን ለመላስ ደረቱ ላይ ሲፈናጠጥበት እጁ ሲነቃነቅ ኢላማው ተንቀጠቀጠና ተዛባበት። አንተ ርኩስ አውሬ ብሎ ተንፍሶ በጀርባው ተንጋለለ። ከዚያ ወዲህ ልውስ አላለም። ገዳዩ በዝግታ ወደ ሟቹ አቅጣጫ ብቅ አለ። ለራስህ ስትል ያደረግከው ነው አለው ውሻውን በልቡ። ጥይት እንኳ አይገባህም ነበር ብሎ ጥይቱን እንደገና አቀባበለ። ውሻው በቁጢጣ ቀጥ ብሎ ተቀምጧል። ምላሱን አውጥቷል። ባጭር ባጭር አፍታ እያለከለከ ወደ አዲሱ ጌታው ያስተውላል። እንስሳ ጠባቂው ማቀባበሉን ጨርሶ ጠመንጃውን ካነሳ በኋላ ሦስተኛው ሰው እንኳን ሞቶና ቢኖርም በምንም አይነት ሊረዳው የማይችል አይነት ውይይት ተካሄደ። ይሄ ጥይት ለማን እንደሆነ ታውቃለህ? ልገምት እችላለሁ። ለከሃዲ ለባንዳ ነው። አዎን ጌታ ያውቃለሁ። አንተ የኔ የደስታ ምንጭ ነበርክ፣ ሐሴቴ፣ ፍስሐዬ ነበርክ። አሁን ግን አበቃ። ከእንግዲህ በአንተ መደሰት ያክትሟል። በሚገባ ተረድቻለሁ ጌታዬ። ከዚህ በኋላ ክረምባቡሊ እግር ጣቶቹ ላይ ራሱን ጋለል አድርጎ እንስሳ ጠባቂውን ዐይን ዐይኑን ያየው ጀመር። ይሄ ክፉ አረመኔ እሱን እሱን ባያየው እኮ በአንድ ጥይት ይገላግለው ነበር። ከዚያ ራሱም ከሰቀቀን ይድናል፣ ውሻውም ከብዙ ስቃይ ይተርፋል። ግን ምን ያደርጋል፣ ዐይን ዐይንህን የሚያይህን ፍጡር መግደል አትችልም። ሆፕ በጥርሶቹ መካከል ጥቂት እርግማኖችን ረጨ። ከአንድ ስድብ ወደ ሌላ ተሸጋገረ። ጠመንጃውን አንግቦ የጨብራራውን ወሮበላ ማሰሪያ የቆዳ ጥብጣብ ከሬሳው ላይ ፈቶ ከወሰደ በኋላ ወደ ሩቅ አቅጣጫ አመራ። ያም ውሻ በዛፎቹ መካከል ለዐይን እስከሚሰወር ድረስ በዐይኑ ሸኘው። ከዚያም ብድግ ብሎ ጥልቀት ባለውና ልብ በሚነካ ድምፅ አንድ ጊዜ ጮኸ። ጫካው አስተጋባ። አንድ ሁለቴ በክብ ተሽከርክሮ ሲያበቃ ከሬሳው አጠገብ በቂጡ ቁጭ አለ። ፖሊሶችና ሆፕ እስኪመጡ ድረስ እዚያው ተቀምጦ ጠበቀ። ፖሊስ የመጣው የወሮ በላውን ሬሳ ለማየትና ከአካባቢው እንዲነሳ ለማድረግ ነው። ክርምባቡሊ ሰዎች ብቅ ሲሉ ሲያይ ወደ ኋላው ጥቂት አፈገፈገ። ይሄ የአንተ ውሻ ነው አይደል? ከፖሊሶቹ መካከል አንደኛው እንስሳ ጠባቂውን ጠየቀው። ሬሳውን እንዲጠብቅ እዚሁ ትቼው ነበር የሄድኩት አለና መለሰ ሆፕ የምንተፍረቱን። እውነቱ ምን ብሎ ይንገራቸው? ችግር ነው። ዳሩ ምን ፋይዳ አለው? ይህ እውነት የተገለጠው ሬሳው በጋሪ ተጭኖ መንገድ ሲጀምር ክርምባቡሊ ከስር ከስሩ ጭራውን ሸጉቦና በሐዘን አንገቱን ደፍቶ ሲከተል በታየ ጊዜ ነው። በሚቀጥለው ቀን የፍርድ ቤቱ አጋፋሪ በግርጣታሙ ወሮ በላ መቃብር አካባቢ ሲዘዋወር ውሻውን እንዳየውና በካልቾ መጥቶ ሂድ ወደ ቤትህ እንዳለው ውሻውም ወደ እንስሳት ጠባቂው ቤት አቅጣጫ እንደገሰገሰ ተናገረ። ውሻው ግን በጭራሽ ጠባቂው ቤት አልገባም። ከዚያ ወዲያ እንዲያው ማንዘራሽ የጎዳና ውሻ ሆኖ ቀርቷል። በየመንደሩ ዳር ዳር ድሃዎቹ የመንደሩ ነዋሪዎች ወደሚገኙበት ሰፈር ናላውን በከፊል ስቶ እየተልከሰከሰ ይውላል። ከስቶ በአጥንቱ እስኪሄድ ድረስ ይልከሰከሳል። አንድ ቀን ከአንድ ደጃፍ ላይ ድንገት ባገኘው ትንሽ ልጅ ላይ ዘሎ ተስገብግቦ የያዘውን ቁራሽ ዳቦ መንትፎ ወሰደ። ልጁ በፍርሃት በቆመበት ደርቆ ቀረ። ሆኖም አንድ ሰው ከቤት ሲሮጥ ወጥቶ በመንታፊው ላይ ሲጮኽበት መንታፊው የነጠቀውን እርግፍ አድርጎ ጥሎ ሮጠ። የዚያን ዕለት ማታ ሆፕ ከመተኛቱ በፊት በኮከብ የተንቆጠቆጠውን የበጋ ምሽት ሰማይ በመስኮት ያስተውል ነበር። በሳሩ ሜዳ አሻግሮ ሲመለከት እዚያ ካለው ጫካ ጠርዝ አንድ ጥግ ላይ ውሻው ተቀምጦ ዐይኖቹን አንድ ቦታ ተክሎ ስለ ትላንትና ደስታው እያሰላሰለና እየተከዘ የሚቆዝም መስሎ ተሰማው። የእውነቶች ሁሉ እውነት የሆነው ቤት የለሽ ጌታ የለሽ ምስኪን ፍጡር። መስኮቱን ዘጋና አልጋው ላይ ተኛ። ሆኖም እንቅልፍ እምቢ አለው። ከጥቂት ጊዜ በኋላ ተነሣ። ወደ መስኮቱ ተመልሶ ሄደ። ወደ ውጭ አሻግሮ ተመለከተ። ውሻው ግን አሁን የለም። እንደገና ጋደም አለ። እንቅልፍ ግን በጭራሽ የለም። ሰላም ተሰናብቶት ሄዷል። ይህን ሁኔታ ፈጽሞ ለመቋቋም አልቻለም። ያለፈው አልፏል የሚለውን አባባል ውሻው በሌለበት ሊለው አልቻለም። በቃ ፈልጌ ቤት አመጣዋለሁ ሲል ወሰነ። ሆኖም ገና ይህን ውሳኔ እንደወሰነ ልክ አዲስ ሰው የሆነ መስሎ ተሰማው። ጠዋት ሲነጋ ልብሱን ለብሶ ማታ ራት እንዳትጠብቀው ለሚስቱ ነግሮ እየተጣደፈ ወጣ። ዳሩ ምን ያደርጋል፣ ገና ከደጃፉ ወጣ እንዳለ ያሰበው መንገድ ባጭር ተቀጨ። እግሩን አንድ አካል አደናቀፈውና ተንገዳገደ። የክራምባቡሊ ሬሳ የደጁን በር ደፍ ለመሻገር ድፍረት አጥቶ አንገቱን እንዳስቀደመ ወድቆ የቀረው ያ ምስኪን ውሻ ሬሳው ተጠቅልሏል። ከዚህ ቀን ጀምሮ ያ የእንስሳት ጠባቂ ከዚህ ሐዘን ዕድሜ ልኩን ለመላቀቅ አልቻለም። አስደሳቾቹ ቅጽበቶች ውሻውን ያጣው መሆኑን የሚረሳባቸው አፍታዎች ብቻ ናቸው። አንዳንዴ ደግሞ ክርምባቡሊ ምን እየሠራ ነው ለማለት የሚችልበትን የትዝታ ሐረግ እያስታወሰ ይደሰታል። ሆኖም በመካከል ያቋርጥና ራሱን እየነቀነቀ በጥልቅ ሳግ ያ ምስኪን ውሻ በጣም ያሳዝናል ይላል።
ስለ ፍቅር እውነተኛ ታሪክ እንዳጭር ልብ ወለድ በነቢይ መኮንንና ኢዮብ ካሳ። ዛሬ ጸጉሩ ላይ ሽበት ጣል ጣል አድርጎበታል። ሰውነቱ ኮስምኗል። ዕድሜ ተጫጭኖታል። በእርግጥ 13 ዓመት ቀላል ጊዜ አይደለም፣ ያውም ከርቸሌ። የከርቸሌ እስረኞች በሙሉ ሸሪኮቹ ናቸው። የሰው መውደድ አለው። ከሊቅ እስከ ደቂቅ ዘኔ እያለ ያቆላምጠዋል። ጨዋታ ያውቅበታል። ዘነበ ካለ እስረኛ ባይበላ ባይጠጣ ግድ የለውም። የእርሱን ቀልድና ጨዋታ ሲኮመኩመዋል ነው። አዳዲስ እስረኞችን የሚያለማምደው ዘነበ ነው። የታሰሩበትን ምክንያት ይጠይቃቸዋል። ወንጀላቸውን ይናዘዙለታል። ሁልጊዜም የእርሱ እስር ከሌሎቹ እንደሚለይ ያስባል። በዚህም ይጽናናል። 3 ዓመት እንኳ ያልሞላውን ትዳሩን ጥሎ ዘብጥያ የወረደው ሲያጭበረብር ወይም ሲሰርቅ ተይዞ እንዳልሆነ ሁሌም በኩራት ይደሰኩራል። እኔ የታሰርኩት ይላል ዘነበ በጣቶቹ ወደ ራሱ እያመለከተ፣ ለውሻዬ ፍቅር ስል ነው። ከዚያ አልፎ ግን አንድ ቃል እንኳ አይተነፍስም። በዙሪያው የሚኮለኮሉት እስረኞች የዚህች አባባሉ ምስጢር ቢነግረን እያሉ እንዴት ለውሻ ስትል ምን በሚሉ ጥያቄዎች ያዋክቡታል። ዘነበ ግን በእጅ አይልም። ከተለመደው ንግግሩ ቅንጣት እንኳ አይጨምርም። ሁሌም ግን አዳዲስ እስረኞችን ያላምዳል። ለነባሮቹ ወግ ያወጋል። እየኮመከ ያስቃቸዋል። እንዲህ እንዲህ እያለ ነው 13 ዓመቷን ፉት ያደረጋት። የዛሬ 13 ዓመት አቤል የረዥም ዓመት ጓደኛው ነው። ሚስጥረኛው ማለት ይቀላል። ከዚያም በላይ የወንድሙ ያህል ነው። የትምህርት ቤት ባልንጀራው ብቻ አይደለም፣ ጭቃ አብኩተው አንድ ሰፈር ነው ያደጉት። ክፉ ደጉን አብረው አሳልፈዋል። ዘነበ ሲያገባ ጓደኝነታቸው ቀጥሏል። አንደኛ ሚዜው ነበር። የሰርጉ ሆይ ሆይታ ካበቃ በኋላ ቤተኛ ሆኖ የዘለቀው አቤል ብቻ ነው። የዘነበ ሚስት ለአቤል ትልቅ አክብሮትና ፍቅር አላት። ሌላው ሁሉ በሆያ ሆየው ማግስት ድምፁ ሲጠፋ አቤል በወዳጅነቱ ዘልቋል። ዘነበ ትዳር ከያዘ 3 ዓመት ሞላው። ባልና ሚስቱ ለልጅ አልታደሉም። የልጅ ምትክ የሆነችው ፒፒ ናት። ድንክየዋ የሳሎን ውሻው ፒፒ። ዘነበ ፒፒ ብሎ ለፈረንጅ የቀረበ ስም ሲያወጣላት፣ ሚስቱ ግን ምትኬ ትላታለች። ፒፒ ያደገችው ተሞላቃ ነው። ስንት ሺህ ብር በተገዛ ሶፋ ላይ እየሸናች፣ በፐርሺያ ምንጣፍ ላይ እየተንከባለለች ተሞላቃ ነው ያደገችው። መኝታዋ ከባልና ሚስቱ መሃል ነው። የምትበላው በሸክላ ሳህን ከሰፊው የምግብ ጠረጴዛ ላይ ቂብ ብላ ነው። አያውም የውሻ አመሏ ሁሉ ተቀይሮ የሰው አመል አውጥታለች። ቸኮሌትና ኬክ በቀር ንክች አታደርግም። በየሁለት ቀኑ ለሰስ ባለ ሙቅ ውሃና ልዩ መዓዛ ባለው ሳሙና ገላዋን ትታጠብና ሽቶ ይርከፈከፍባታል። አቤል ሰዎች ውሻቸውን ይዘው ሲሄዱ ይመለከታል። ከዘነበ ጋር የተወያዩት ነገር ትዝ አለው። የፒፒ ክትባት። ሰዎቹን ተከትሎ መጨረሻቸውን ተመለከተ። ከዚያም ወደ ዘነበ ቤት አመራ። ከእርምጃው ነጠቅ ነጠቅ እያለ ቤት ደረሰ። ከዘነበ ጋር ተማከረ። ጊዜ አላጠፉም። ዘነበ፣ አቤልና ፒፒ መኪና ውስጥ ገብተው ተፈተለኩ። ዕድለኞች ነበሩ። አንድም ሰው የለም። ሁሉም ሰው አስከትቦ ጨርሷል፣ አሊያም ገና በመንገድ ላይ ነው ማለት ነው። አቤል ፒፒን ታቅፎ ፊት ፊት፣ ዘነበ ኋላ ኋላ ተከተለ። ነጭ ቀለሙ ወደ አመድማ የተቀየረ ካፖርትና ላስቲክ ቦት ጫማ ያደረጉ ሽማግሌ አንድ ዛፍ ስር ቆመዋል። የክትባት ባለሙያ መሆናቸው ነው እንግዲህ። ኑሮ ያጎሳቆላቸው የሚመስሉት ሽማግሌ በመጠጥ ብዛት ጉንጭና ጉንጫቸው በልዟል። ፊታቸው ላይ ቅንጣት የተስፋ ዘለላ አይታይም። ጓንት ባጠለቀ እጃቸው ሲሪንጁን ያፍተለትሉታል። መርፌውን ለመውጋት የቸኮሉ ይመስላሉ። ውይ ምን ትመስላለች ደግሞ አሉ ትንሿን ውሻ በርበሬ በመሰሉ ትላልቅ ዐይኖቻቸው እያስተዋሉ። ወዲያ አምጣት አሉ አፍጠው ትዕግሥት በጎደለው አነጋገር። ዘነበ ትንሽ ወደፊት ተጠጋና ያማት ይሆን እንዴ አለው ለአቤል በሹክሹክታ። ያማት ይሆን? ሽማግሌው በረዥሙ ሳቁ፣ የለበጣ ሳቅ። ወዲህ በል እባክህ፣ ወረፋ እየበዛ ነው። አቤል ፒፒን እንዳቀፈ ወደ ሽማግሌው ተጠጋ። ፒፒ ፈርታለች። ሰውነቷ ሲንቀጠቀጥ አቤልን ይነዝረዋል። ነጫጭ ብይ ዐይኖቿ ወዲህ ወዲያ ተንከራተቱ። አቤል እንደ ማባበል በአንድ እጁ ጸጉሯን እያሻሸ በአንድ እጁ ወደ መርፌው አመቻቻት። ሽማግሌው የፒፒን የተደራረበ ጸጉር ጓንት ባጠለቀ እጃቸው ገለጥ ገለጥ አድርገው መርፌውን ወደ ፒፒ ሰደዱት። ፒፒ እንደ አራስ ልጅ እሪ ብላ አለቀሰች። የእኛ መድኃኒት የዋዛ እንዳይመስሎት አሉ ሽማግሌው። እንዴት? ጠየቀ ዘነበ።
ክንችር ነዋ ማለት። አካባቢው ግራ በመጋባት ስሜት ተሞላ። ድብን ነዋ፣ ልውስ የለም እኮ አያዋትም እንዴ? እውነትም ፒፒ ተዝለፈለፈች። ብዙም ሳትቆይ አሸለበች። ሽማግሌው በኩራት ሰፋ ሰፋ የማለት ስሜት ይታይባቸዋል። አቤል የሚወዳትን ውሻ በድን በቅፉ እንደያዘ ራሱ በድን ሆኖ ቀርቷል። ዘነበ ወደ አለማወቅ ስሜት ተሸጋገረ። እናም በደመ ነፍስ ሽጉጡን መዞ አወጣ።